مبارك علينا وعليكم، تقبل الله منا ومنكم، عيد مبارك علينا وعليكم.
عيد مبارك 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 لنا ولكم። ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም። ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም። ተቀበለ አላህ ሳሊሕ አልአዕማል ሚና ወሚንኩም።
مبارك።
የረመዳንም የሐጅ ወር የጁምዓም ቀን ለተጸጻቾች አላህ ሰጥቶን እንዴት ታረቀን። ሳምንት ወር ዓመት ሲተካኮ የአንዱ ሲመጣ አላህ በሰጠን በዓላቶች ዒዱ ሲመጣ።
ነዚፍ እባላለሁ። አጋሮ ከተማ ከንቲባ ነኝ። አጋሮ የጎማ ወረዳ ዋና ከተማ ናት። ከ100 ዓመት በፊት ነው ከተማ የተቆረቆረችው። 1849 አካባቢ ነው ከተማዋ የተቆረቆረችው። እንደ እድሜዋ ከተማዋ አልለማችም። ለተለያዩ ከተሞች በታሪኳ ውስጥ ወጪ የተደረገ ደብዳቤ ለአዳማ ከተማ እገዛ ያደረገች ከተማ ናት። ከዛሬ 30 40 ዓመት በፊት አሁን ዛሬ ላይ ማደግ ያለባትን ደረጃ አላደገችም። አሁን ግን ባለው ነባራዊ ሁኔታ በተለይ ለውጡ ከመጣ በኋላ በዚህ 4 ዓመት ውስጥ የተለያዩ እድገቶች በሁሉም መስክ እያስመዘገበች ትገኛለች። ህብረተሰቡም እየተሳተፈ እየተንቀሳቀሰች ነው። አልፎም ደግሞ በዚህ ዘንድሮ 2014 2002 ክቡር ጠቅላይ ሚኒስትሩ ከዚህ በፊት ወደ ስልጣን ወደ ጠቅላይ ሚኒስትር ሳይሄድ ከኛ ወዲያ ለእኛ ተባብሬን አጋሮን እናልማ በሚል መሪ ቃል የአጋሮን ልማት ህብረተሰቡን አሰባስቦ ከሁሉም አካባቢ የአጋሮ ተወላጅም የአጋሮ ደጋፊም እንዲሳተፉ በማድረግ የተለያዩ ማሽነሪዎችን ገዝቶ ልማት ተጀምሮ ነበር። አንደኛ ዙር ያ ሁለተኛ ዙሩን ዘንድሮ እኛና እናንተ በጋራ ሆነን አጋሮን እናልማ በሚል መሪ ቃል 2014 ህብረተሰቡን አሳትፈን በብዙ ሚሊዮን የተሰበሰበ ብር ሰብስበን አሁን ሁለት ፕሮጀክት ትላልቅ ፕሮጀክት አሁን ጨረታ ወጥቶ አልፎ ተሰጥቶ መጀመር ላይ ነው የሚገኘው። በዚህ አመት ውስጥ ሁለት እነዚህም ትላልቅ ፕሮጀክቶች በህዝብ ተሳትፎ መጀመር መቻል ትልቅ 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 ሀገሪቷን የወደፊት እጣ ፋንታዋን የሚያሳይና ለተስፋም የሚጭር ጉዳይ ነው። ይሄን ያደረግነው ህብረተሰቡን በማሳተፍ ብቻ ነው። መንግስት ምንም ሳይጨምርበት የአካባቢው ህብረተሰብና ከተማ አስተዳደሩ አንድ ላይ ነው። ከዛ በመቀጠል ስራ አጦችን ወደ ስራ በማስገባትም ትላልቅ ስራ ተሰርቷል። በዘንድሮ አመት ያለው የሀገሪቱ ነባራዊ ሁኔታ የዋጋ ንረት አለ እንደ ዓለም፣ ያን ለማቋቋም ጓሮ ላይ የተለያዩ አትክልቶች የከተማ ግብርና ያን example አድርገን አሁን የከብት እርባታ ቢያንስ 1 ሚሊዮን ብር ወጥቶ ሁለት ሶስት ቦታ ላይ እየተሰሩ ይገኛሉ። በዚህም ስራ አጦችን ወደ ስራ አስገብተን እንገኛለን። ቢያንስ ወደ 2400 በላይ እስካሁን ሰዓት ወደ ስራ ገብተዋል በዘንድሮ አመት ብቻ። ይሄ ትልቅ ነው። ከዚህም አልፎ ከዚህ በፊት የመሸጫና የመስሪያ ቦታ ተዘጋጅቶ በ60 ሚሊዮን ብር በኦሮሚያ ክልል መንግስት በጀትና በከተማው አስተዳደር ተሰርቶ ቁጭ ያለው ለ10 ዓመት ምንም ወደ ስራ ሳይገባ የነበረው ክላስተር ቢያንስ በአንድ ቀን 260 ወጣቶችን ወደዛ አስገብቶ ስራ ተጀምሮ በአሁን ሰዓት ጨው እዛ እያመረቱ ነው። ሻማ እዛ ጋር እያመረቱ ነው። በአጋሮ ደረጃ ስራ አጥ ሆኖ የሚቀመጡ ወጣቶች አምኖ ወደ ስራ ከገቡ ስራ መፍጠር ብቻ ሳይሆን ራሳቸውንም ችሎ ህብረተሰቡን መቻል እንደሚችሉ እያሳዩ ነው የሚገኙት። በስራ አጥነት ተደራጅቶ ወደ ስራ ገብቶ ከእጅ ወደ አፍ ኑሮ አልፎ ወደ ኢንቨስትመንት ተሻግሮ አሁን ፎቅ እየሰሩ ያሉ ወጣቶች አሉ። ሁለት ሶስት ማህበር ማንሳት እችላለሁ። ለዚህ ከተማ ላይም ያለው በስራ አጥነት ዙሪያም ብዙ ስራ እየተሰራ ነው። በትምህርት መስክም ልዩ ትምህርት ቤት እዚህ ሸነንግቤ ተብሎ በአጋሮ ከተማ ላይ እንደ ዞን ከ21ዱም ወረዳ የተውጣጡ ጥሩ ተማሪዎች ጥሩ ውጤት ያላቸው ተለይቶ መጥቶ በከተማችን ዙሪያም እየተማሩ ነው። በጤና መስክም በከተማችን ዙሪያ አንድ ሆስፒታል አለ። ሁለት ጤና ጣቢያዎች አሉ በከተማችን መሀል። ይሄ ሁለቱ ጤና ጣቢያና አንዱ ሆስፒታል በጣም ህዝብን እያገለገለ ነው። ከዚህ በፊት ሰው ወደ ጅማ ወደ ሌላ አካባቢ ሆስፒታል ሄዶ ነው የሚታከመው። በአሁኑ ሰዓት በቅርበት በከተማው ይህን ሆስፒታል አሁን 3-4 ዓመት ሆኗል።
አግኝቶ አገልግሎት ማግኘት ከጀመረ እፎይታ አግኝቷል። ሌላ ምርጥ ተሞክሮ ያለው በእኛ ከተማ የመንግስት ሰራተኞች 26 መስሪያ ቤቶች አሉ። 26ቱ መስሪያ ቤቶች ለራሳቸው ከ100 ብር እስከ 1000 ብር በማዋጣት 26 መኖሪያ ቤት፣ ቁጠባ ቤት ሁለት class ያለው በአሁኑ ሰዓት ገንብቶ ጨርሶ ማስመረቅ ላይ ነው የምንገኘው። ይሄ የበጎ ስራ አገልግሎት በአጋሮ መሬት ይዟል። በአጠቃላይ በከተማችን ዙሪያ ሰው ያለምንም ስጋት በማንነቱ ሳይፈራ ተከባብሮ ተቻችሎ ያለምንም ችግር አንድም ሰው አልተፈናቀለም፣ አንድም ሰው አልሞትም። በሰላም ዙሪያ ኃይለኛ ጥበቃ ይደረጋል። ህብረተሰቡ ራሱን ይጠብቃል። ለሌላ አካባቢ ልምድ የሚሆን ሴቶች ድረስ ማታ ወጥቶ አካባቢያቸውን እየጠበቁ ነው ለዛሬ የደረሱት። ለዚህ በከተማችን ዙሪያ ያለው የልማት እንቅስቃሴ ሁለንተናዊ ለውጥ አስደሳችና አበረታች ለውጦች ስላሉ፣ በተጨማሪ በኢትዮጵያ ውስጥ ያሉ ባለሀብቶች በውጭ ሀገርም የሚገኙ በከተማችን ዙሪያ መጥቶ በጋራ ሆነን አጋሮን እናልማ፣ ኢንቨስትመንት ላይ ይሳተፉ የሚል መልእክት እያስተላለፍኩ በመጨረሻ እንኳን ለ1443ኛው ዓመተ ሂጅራ በሰላም አደረሳችሁ። ረመዳን ፍጥር የሰላም የጤና ይሁንልን። አመሰግናለሁ።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። عيد مبارك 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 لنا ولكم ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንኳን ለ1443ኛው ዓመተ ሂጅራ ለዒድ አልፊጥር በዓል አደረሳችሁ ማለት እፈልጋለሁ። የዘንድሮ ረመዳን እንደሚታወቀው ያው በእስልምና ማዕዘን ውስጥ ከአምስቱ ሩክን አንደኛው ሩክን ነው የእስልምና ማዕዘን። እንደዚሁም ደግሞ አላሁ ተባረከ ወተዓላ እንድንጾም ግዴታ ያደረገብን ወር ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኢዛ ጃአ ረመዳን ፉቲሀት አብዋቡል ጀና፣ የረመዳን ወር ሲመጣ ስምንቱም የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸይጣናት ይታሰራሉ ብለዋል። እና በጥሩ አይነት ሁኔታ ነው ረመዳንን ያሳለፍነው፣ ኸይር በመስራት፣ ቀን በመጾም፣ እንደዚሁም ምሽትና ሌሊቱን ወደ አላህ ቤት ወደ መስጂድ በመሄድ የተራዊ ሰላት፣ የተሀጁድ ሰላት በመስገድ ህብረተሰቡ ሙሉ ከአላህ ጋር እርቅ በመፍጠር፣ እንደዚሁም ደግሞ የተጣሉ ሰዎች በመታረቅ፣ የተራቡትን ሰዎች በማብላት በመመገብ ጥሩ መልእክት እየተላለፈ ነበረ። ጥሩ መልእክት እያስተላለፍን ነበር። ህብረተሰቡም ይህን በመስማት ያው ከሌሎች እምነት ተከታዮች ጋር በዚህች በፍቅር ከተማ አንድ ላይ እንዳለን ይታወቃል። እንደዚሁም ደግሞ ለኢትዮጵያውያን ትልቅ ምሳሌ የሆነች ሀገር ናት እቺ ከተማ አጋሮ ማለት ነው። ትላልቅ ሰዎችን ከዚህም በፊት ዶክተር አብይ አህመድ በፊት ማለት ነው ወደዚህ ስልጣን ከመምጣታቸው በፊት ሙስሊሙም ክርስቲያኑም እጅ ለእጅ ተያይዞ በአንድነት ሀገርን ማልማት እንዳለበት ብዙ ስልጠናዎችን ብዙ ኮርሶችን ወስደን እኛም ቤተ እምነቶችን ወደ አንድ በማምጣት ሀገርን ማልማት እንዴት እንደሚቻል ብዙ ልምድ ሰጥተውናል። ለዚህም ደግሞ እንደ ሊቀ ትጉሃን ቀሲስ ታጋይ ታደለና የኢትዮጵያ የሃይማኖት ተቋማት ዋና ጸሐፊ እንደዚሁም ደግሞ ፓስተር ታምራት አበጋዝን የመሰለ የአዲስ አበባ የሃይማኖት ተቋማት ዋና ጸሐፊን አበርክታን ያለችው። ለዚህ አምስት ቤተ እምነቶችን እንደ ዞኑ ሰባት ቤተ እምነቶች ጋር እጅ ለእጅ በመሆን ብዙ መልካም ስራዎችን ስንሰራ አሳልፈናል ማለት ነው። ለዚህ ይሄ ደግሞ ሌላው ህብረተሰብ፣ ሌላው የሀገራችን ክፍል ሙሉ ኢትዮጵያ ከኛ ልምዱን መውሰድ እንዳለበት፣ ልክ እንደ አጋሮ ከተማ የፍቅር ከተማ መሆኗን እንዳረጋገጥን ሁሉ ከመንግስት ጎን በመሆን ከሌሎች ቤተ እምነቶች ጋር ቀኖናችን የተለያየ ቢሆንም በሰላም በፍቅር ሀገር በማልማትና ትውልድን በመቅረጽ ላይ ትልቅ አስተዋጽኦ ያደረግን መሆናችን ሁሉም የሚያውቀው ነው ማለት ነው። ስለዚህ ሙሉ የኢትዮጵያ ሕዝብ የእኛን ፈለግ ተከትሎ እቺን ሀገር አንድ ላይ ሆነን በፍቅር ሀገሪቷን ማሻገር እንዳለብን መልእክት ለማስተላለፍ እፈልጋለሁ። በድጋሚ እንኳን ለ1443ኛው ዓመተ ሂጅራ ለሻህሩ ረመዳን ለዒደል ፊጥር በዓል አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. Ayyaana Iid Alfixrii kan bara 1443 uummanni musliimaa kan magaalaa Aggaaroo akkuma waliigalaatti kan addunyaarraa hundi baga Rabbiin itti
ለአጋሮ ሕዝብ እንዲሁም ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል አደረሳችሁ እንላለን። እንደ አጠቃላይ የአጋሮ ከተማ የተባረከች ከተማ ናት። ሕዝቦቿም በፍቅር፣ በመከባበር የተለያዩ ሃይማኖቶች ተቻችለው ተከባብረው የሚኖሩባት ከተማ ናት።
Ayyaanni kan keenya gaa ayyaanni baranaa baay'ee kan gammannee gammachuu itti qabnudha.
የዘንድሮ በዓል በጣም የተደሰትንበት በዓላችን ነው። አጋሮ ለሌሎች ከተሞች ምሳሌ መሆን የምትችል ከተማ ናት። ከበፊትም ታሪክ ያላት ከተማ መሆኗ ይታወቃል። ብዙ አዋቂዎች እንዲሁም ትላልቅ ሽማግሌዎች እንደ አባ ጅፋር ያሉ ስርዓትና ክብርን አስተምረውናል። ወጣቶችም የእነሱን ፈለግ ይከተላሉ። ከሌሎች እምነት ተከታዮች ጋር ተከባብረን በዚህ ጾም ወቅትም አብረን አሳልፈናል።
Baga geessan isiniin jedhaa jirra. Baga keenya wajjin ummata musliimaa bakkuma jirtanitti ayyaanni keenya ayyaana barakaa, kan gammachuu, kan milkii, kan ittaanus immoo bara baraan jiraannee kanarra gammachuudhaan kan wal agarru Rabbi nu haa taasisu.
ለሙስሊሙ ማህበረሰብ በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። በዓሉ የበረከት፣ የደስታ፣ የሰላም ኖረን ለቀጣይ የምንደርስበት ሰው ያድርገን።
ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
ለመላው የኢትዮጵያ ሙስሊም ህብረተሰብ በሙሉ ለ1443ኛ ኢድ አልፈጥር እንኳን አደረሳችሁ። በጾም ውስጥም አንድ ላይ ማታ ማታ ፈጥር ሰዓት ከጎረቤቶቻችን ጋር እየተጠራራን እኛም እየሄድን አብረን የተወሰነ ሰዓት እየተሳተፍን የምናሳልፍበት ጊዜዎች አሉ። ዛሬም የዛሬ ዓመትም በተለያየ በዓል ቀን ሁሉንም ኢድ ላይ እንጠራራለን። አብረን ነው ቡናውንም ምኑንም ሁሉንም ነገር ተቃምሰን ለነሱ የተሰራው ነገር ለእኛም ማለት ነው ተሰርቶ ቀርቦልን አብረን ነው በዓሉን የምናሳልፈው ማለት ነው። ሁሌ ይሄ ያለን የአብሮነት ከድሮም ጀምሮ የመጣ ስለሆነ እኛ በብዛት ተቆራኝተን አንድ ላይ ነው፣ ልዩነት የለንም ማለት ነው። የእኛ በዓል ላይ እነሱ ይገኛሉ፣ እኛ የነሱ ላይ እንገኛለን። ምንም የኛ የነሱ የሚባል ነገር የለም ማለት ነው። ምንጠጣው ምንበላው አብረን ነው ማለት ነው። ዛሬም ይኸው ሁላችንም የተለያየ ሃይማኖት ነው እዚህ ቤት ውስጥ ያለ ነው ማለት ነው። አብረን ነው የምናሳልፈው። ስለዚህ የሁላችንም በዓል ነው ማለት ነው።
ለመላው የሙስሊም ማህበረሰብ እንኳን 1443ኛ የኢድ አል ፈጥር በዓል አደረሳችሁ እላለሁ። ዛሬ በዚህ ፕሮግራም ላይ ተገኝተን በጋራ ይህንን ፕሮግራም ስናከብር ከፍተኛ ደስታና ፍቅር ይሰማናል። ሁላችንም በየዓመቱ እንደዚሁ ስናከብር እንደነበር ሁሉ ዛሬም እያከብር ስንገኝ ደስታና ፍቅር ክብር ይሰማናል። በዚህ በአጋሮ ከተማ በዓሉን በምናከብር ወቅት በየጊዜው ከማህበረሰቡ ጋር ማለት ከመላው የሙስሊም ማህበረሰብ ጋር እያፈጠርን እያስፈጠርን እየተቀበልን አብረን እየተቀባበልን ሁል ጊዜ የምናከብረው በዓል ነው። በዓሉ በዓላችን ነው። ስለዚህ በድጋሚ እንኳን ደረሳችሁ እንኳን ደረሰን ለማለት ፈልጋለሁ። አመሰግናለሁ።
እንኳን ለ1443 የኢድ አልፈጥር በዓል አደረሳችሁ። አጋሮ የፍቅር ከተማ በመሆኑ እንኳን ደስ አላችሁ እላለሁ። አመሰግናለሁ።
አላህ በሰጠን በዓላቶች ዒዱ ሲመጣ በሳምንቱ ዒድ በጁምዓ በአመት ዒዶቹ ዒድ ሙባረካን ለአላህ ባሮች ለሙስሊሞቹ ዒዱን ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒዱን ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ነቢ ሙሐመድ ባስተማሩን በፈለጋቸው የዓለም ሙስሊሞች ጎን ለጎን ወይ ማማራቸው ከአደም ከሐዋ ዘራዘሮች በመካ አቅጣጫ ሙስሊሞች ተብለው ደመቁ ለጀነት ብልጫ። ዒዱን ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
عيد مبارك علينا وعليكم.
تقبل الله منا.